ህዝቦቻችን ፈጣሪ አምላክ በያለንበት ሰላማችን ያብዛ፣ ሰላማችሁን ያብዛልኝ። እንዴት ናችሁልኝ? ከኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ቤተሰብ ሆናችሁ ለቻናሌ subscribe በማድረግ አበረታቱን። ከኔ ጋር ላላችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ ደግሞ ቤተሰብ የሆናችሁ ደወል ምልክቱን በመጫን አዳዲስ ቪዲዮዎች በምለቅበት ሰዓት ወደ እናንተ እንዲደርስ ማለት ነው። ዛሬ እንግዲህ የመጣሁት የምስጋና ቪዲዮ ይዤ ነው የመጣሁት። በጣም ዘግይቻለሁ። ሆኖም ግን አይቀር ብዬ ነው ዛሬ የመጣሁ ማለት ነው። ብዙ ሰዎች ምስጋና ባይገልጽም ነገር ግን አይቅርብኝ ወይም ደግሞ የእነዛን ሰዎች ባይገልጻቸውም አለ አይደል የተወሰነ percent ለማለት ያህል ነው። እና እኔ ባጭሩ ወደ ዩቲዩብ መንገድ እንግዲህ የመጣሁበትን አጠር አጠር አድርጌ ለመናገር እሞክራለሁ ማለት ነው። በመጀመሪያ ዩቲዩብ ለመክፈትም ሆነ እንትን ለማለትም በፍጹም ሀሳቡ አልነበረኝም። ማለት ዩቲዩብ መክፈት እንጃ ሲጀመር ምኑንም አላውቅም፣ ሀሳቡም የለኝም። ቪዲዮ ላይ እንደዚህ ወጥቶ ማውራት ለኔ ሞት ነው ለመናገር ማለት ነው። እንደዚህ FB ላይ ራሱ እንደዚህ ዝም ብሎ አንዳንድ ነገሮች አለቅም ራሱ ቪዲዮ ቀርጬ እንደዚህ በጣም ከባድ ነበር ለኔ ማለት ነው። እና አንድ ቀን አጋጣሚ ነው ሀሳቡ የመጣልኝ። እንግዲህ ፈጣሪ ምክንያት አለው ማለት ነው። እሱ ምንድነው? Group ላይ እያገለገልን ጸሎት እያደረስን በዛ መሀል ውስጥ ይህ ሀሳብ መጣ ወደ ውስጤ። ለምን እንደመጣ አላውቅም። ግን ምክንያት ያላቸው ነገሮች ወደ እኛ ሲመጡ ያን ሀሳብ አልተቃወምኩትም፣ አጸደቅኩትኝ። ያ ሀሳብ ሲመጣ ወደ ውስጤ ምክንያቱም አልወድም እንደዚህ በሚዲያ ላይ ወጥቶ ምናምን ለዛ አላማ በፍጹም በቪዲዮ ወጥቼ ምናምን በፍጹም የማይታሰብ ነገር ነበር እኔ ጋር ማለት ነው። እና ሀሳቤን አጽድቄ ዩቲዩብ ለመክፈት በቃሁ ማለት ነው። ለዚህ ሁሉ ምክንያት የሆነችኝ በጣም እኔ ስለ ዩቲዩብ ምንም አላውቅም እውነት ለመናገር በዚህ ከፈት በዚህ ዘጋ ምንም ነገር የማውቀው ነገር የለም። እና አንዳንድ መልካም ሰዎች አሉ፣ ከቃላት በላይ የሆኑ ሰዎች ማለት ነው። ማርታ ኢትዮ ነው የምትባለው። በነገራችን ላይ ማርቲ ከምልሽ በላይ ከምልሽ በላይ ቃላት ያጥረኛል ስላንቺ ማለት ነው። ለማንኛውም ሰው ብዙም እንኳን አልከታተላትም፣ ነገር ግን ቪዲዮዋን ባየሁ ቁጥር like ገጫታለሁ ምናምን። ከዛን comment ጻፍኩላት፣ መክፈት እፈልጋለሁ። ደቂቃ አልቆየችኝም እኔን ለመርዳት ማለት ነው። እግዚአብሔር እርዳትና ረዳችኝ። እንዴት ሁሉ ነገር በቃ አሳየችኝ ማለት ነው። በዛ ምክንያት እኔም በረታሁበት፣ ወደኋላ አላልኩም። ማርትዬ ማለት ነው እውነት ከምልሽ በላይ ከምነግርሽ በላይ ከልብ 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 ነው የማመሰግነው። ምክንያቱም ብዙዎች አሉ comment የማይመልሱ ወይም ጥያቄ ጠይቀሽ ዝም የሚሉት፣ አንቺ ግን ስራ አለብኝ ሳትይ ወደ ኋላ ሳትይ እኔን ለመርዳት ፍላጎት ኖሮሽ ያን ሁሉ እገዛ ስላደረግሽልኝ ከልብ ነው የማመሰግንሽ ማለት ነው። እኔ እንጃ አልጠበቅኩትም ነበረ። ብዙ ጊዜ ያው ሰዎችን በውጪ ሳይሆን አንዳንዴ ቀረብ ስንልም ሰዎች ምን አይነት ሰዎች እንደሆኑ እንረዳለን ማለት ነው። እና ማርትዬ በእውነት ከልብ ነው የማመሰግነውማ ስለረዳሽኝ፣ ስላገዝሽኝ ከልብ ነው የማመሰግነው ከምልሽ በላይ ማለት ነው። መልካምነት ለራስ ነው። ከመልካሞች ውስጥ አንዱ ስለሆንሽ ብቻ ደስ ብሎኛል። ጊዜሽን መስዋዕት አድርገሽ በዚህ እንደዚህ ነው ብለሽ ሳይገባኝ እንኳን ሲቀር ታግዘሽ እንደገና አሳይተሽኝ ምናምን እና በጣም ከልብ ነው የማመሰግነው። የኔ ምስጋና እነዛን ነገሮች ባያሟሉትም ነገር ግን ከምስጋና በላይ ምንም ላደርግ ስለማልችል ነው። ብችል ግን አደርግ ነበር። እና ፈጣሪ አምላክ ቀሪ ዘመንሽን ወይም ደግሞ በህይወት ውስጥ የምትኖሪ ደስተኛ ሆነሽ እንድትኖሪ እመኝልሻለሁ። ከልብ ነው የማመሰግነው ማለት ነው። እኔ እንጃ ከዚህም በላይ ብዙ ንግግር አልችልም። በመቀጠል ዩቲዩብ ከፍቼ ነገሮችን ካሳየሽኝ በኋላ እንግዲህ ማርቲ ማለት ነው በተለያዩ ነገሮች በቃ እየረዱኝ ብዙ ሰዎች አሉ። በዚህ አጋጣሚ ደግሞ ጽጌ ማለት ነው፣ ጽጌን የማያውቃት ሰው የለም። ከምልሽ በላይ ከምልሽ በላይ ጽጌዬ ማለት ነው ከልብ ነው የማመሰግነው። የኔ መልካም የኔ ቅን፣ ገና ትንሽ ናት ጀማሪ ናት ብላ ሁሉንም ልጆች የተቆጣች፣ ቤተሰብ ስታስደርገኝ፣ link ስትሰቅል፣ በቃ ከምልሽ በላይ ነው የማመሰግነው። ጽጌዬ ክበሪልኝ። ታናሽነቴን ሳትንቂ እኔ እንዳድግ፣ እኔ ጥሩ ቦታ እንድደርስ በቃ በተለያዩ መንገድ ስትረጂኝ፣ ተለያዩ በቃ ምንም ሳትይ እየተጯጯህሽ link ሽን አምጪ ብለሽኝ እየተቆጣሽኝ፣ በቃ እኔ እንጃ ጽጌ ከልብ ነው የማመሰግነው። ብቻ መልካም ሰዎችን ፈጣሪ ያብዛልን። መስጠት እየቻልን ልባችን ወይም ደግሞ ኖሮን መስጠት የማንችል ሰዎች አሉ። ብዙ ጊዜ ገንዘብ ወይም የተለያዩ በሀብት መንገድ ይመስላችኋል ሰዎች ለሰው መስጠት እና ሰውን መርዳት። ማንኛውም ሰው ግን ሰው በመሆኑ ሰው መርዳት ይችላል። ወይም በንግግር ሊሆን ይችላል፣ ወይም በተለያዩ በብዙ ነገር ሰውን መርዳት ይችላሉ። አንቺ ግን ስራሽን ትተሽ ጊዜሽን መስዋዕት አድርገሽ ስታደማምሪን ዛሬ የተሻለ ቦታ ይደርሳሉ፣ ነገ የተሻለ ቦታ ይደርሳሉ፣ ዛሬ እንደዚህ ቢያደርጉ ብለሽ ሳትሰላቺ ጊዜሽን መስዋዕት አድርገሽ በማደማመር link ኣችን በማምጣት ምን በማለት ለዚህ ስላበቃሽን ወይም ደግሞ ስለረዳሽን ከልብ አመሰግናለሁ ማለት ነው። ጽጌዬ ፈጣሪ አምላክ ቀሪ ዘመንሽን ይባርክልኝ፣ ጤና እድሜ ይስጥሽ። ማለት ከዚህም በላይ ብችል ደስ ይለኝ ነበረ፣ ብዙ ነገር ብል ማለት ነው። እና ከልብ ነው የማመሰግነው ጽጌዬ ክበሪልኝ ማለት ነው። ፈጣሪ አምላክ መልካም ሰዎች ያብዛልን ማለት ነው። ከዚህ በመቀጠል ሳራን ብዙ ሰዎች ያውቃታል። ሳራ ኢትዮ ማለት ነው። ሳራ ኢትዮን በዚህ አጋጣሚ በጣም በቃ እኔ እንጃ ማለት ይሄ ነው ማለት አልችልም። በጣም ነው የረዳችኝ። እሷም link ኤን በመስቀል በተለያየ አካውንቶቿ በመደመር ብዙ ነገር ነው ያደረገችልኝ። ሳርዬ ፈጣሪ ያክብርልኝ፣ ከልብ አመሰግናለሁ። የኔ እናት የኔ ቅን ማለት ነው። ፈጣሪ ቅኖችን ያብዛልን፣ እድሜና ጤና ይስጣችሁ፣ መልካምነታችሁ አይቀየርብን። መልካም ሰዎችን ፈጣሪ ያብዛልን። ሌላ ምንም ማለት አልችልም። ከዚህ በመቀጠል ጸገነት አመሰግናለሁ። የኔ ውድ እህት በዩቲዩብ መንገድ ያገኘሁሽ እህቴ ነሽ ማለት ነው። ፈጣሪ አምላክ ያክብርልን። ከልብ ነው የማመሰግነው። ስራ ላይ ሆኜ ስራሽን ትተሽ እኔን ለመርዳት ቤተሰቤን፣ YouTuber ጓደኞቼን በማስተናገድ፣ የተለያየ ሀሳብ በመስጠት፣ በማወያየት ከኔ ጋር ሆነሽ ስላበረታታሽኝ ከልብ ነው የማመሰግነው ማለት ነው። መዲ ብቻዋን ነች እንደዚህ ናት ብለሽ በዛም በዛም ልከሽ በምታግዢኝ ነገር ከልብ ነው የማመሰግነው ማለት ነው። ሌላኛው ደግሞ ሁሴን ወንድሜ፣ የኔ መልካም ወንድም፣ እኔ ምን ብዬ መግለጽ አልችልም። በእርግጥ ግን በቃ በላይ ናችሁ እናንተ እህት ወንድሞቼ፣ በዩቱብ መንገድ ያገኘኋችሁ። እንኳንም ወደ ዩቱብ መጣ። ሁሴንዬ ስራዬን ሳትል፣ ጊዜ የለኝም ሳትል፣ busy ነኝ ሳትል፣ ምንም ሳታቅማማ ገብቼ ሀሳቤን ተወያይቼ ብዙ ነገር ከእናንተ ጋር share አድርጌ እስከምጨርስ ከኔ ጋር ቁጭ ብለህ ሀሳብን ብለህ ጆሮ ሰጥተህ በምታዳምጠኝ፣ መዲ ብቻዋን ናት ብለህ የምታበረታታኝ በቃ ከልብ ነው የማመሰግነው ሁሴንዬ ወንድሜ ማለት ነው። በእውነት የእናንተን ውለታ መክፈል አልችልም፣ ግን በቃ እድሜያችሁን ረዘም ያድርግልኝ። ሌላ ምንም ማለት አልችልም ማለት ነው። ሌላ ማለት ብችል ደስ ይለኝ ነበረ፣ ግን አልችልም። አመሰግናለሁ ሁሴንዬ ማለት ነው። በቃ በተለያየ መንገድ ስላገዛችሁ ስላበረታታችሁ ፈጣሪ አምላክ ያክብራችሁ፣ ክበሩልኝ። ሌላ ምንም ማለት አልችልም። ምን ማለት እንዳለብኝ አላውቅም። እንዲሁም ደግሞ ፍቅር ባባ፣ ፍቅር ባባ በእውነት በጣም ቃላት ከሚያጥረኝ በላይ ሰለቸኝ ደከመኝ ሳትል እኔን ለማበረታታት፣ እኔን የተሻለ ቦታ ለማድረስ ስልኮቻችሁን ኮምፒውተሮቻችሁን በማቃጠል፣ በተለያየ ስልኮች በመቀየር፣ like በማድረግ እንዲሁም ለሰዓት ስታግዙኝ ስትደክሙ ነው ብዙዎቻችሁ ከኔ ጋር እንትን ያላችሁ ማለት ነው። እኔን ስትረዱ የቆያችሁ እና ፍቅር ባባ ማለት ነው። ፈጣሪ አምላክ ያክብርልኝ። ታናሽነቴን ወይም ታላቅነቴን ሳትንቅ እኔን ለመርዳት ብዙ ነገርህን መስዋዕት አድርገህ ምንም ቅር ሳይልክ ስለረዳኸኝ ስላረክልኝ ነገር ፈጣሪ አምላክ ለእኔ ካረኩ በላይ ፈጣሪ አምላክ የተሻለን ነገር እንዲያደርግልህ መልካም ምኞቴ ነው። በጣም ነው የማመሰግነው ፍቅር ባባ ማለት ነው። ክብር በልልኝ፣ ከቃላት በላይ አመሰግናለሁ። ሱፐርዬ የኔ ቅን፣ የኔ ትእዛዝ ሳትጠብቅ፣ ሱፐር ሰዓት ሳልልህ፣ አጫውተህ እንኳን አጫውቻለሁ ሳትል፣ መልካም ስራህን ለራስና ለፈጣሪ አሳይተህ ላረክልኝ ነገር አመሰግናለሁ። ፈጣሪ አምላክ ከልብ ነው የማመሰግነው። እኔ ምን ማለት እንዳለብኝ አላውቅም። ብቻ አመሰግናለሁ ሱፐርዬ ማለት ነው። ክበርልኝ። እና ደግሞ ዮኒዬ የኔ ሞዛዛ የኔ ውድ ወንድም ከልብ ነው የማመሰግነው ዮኒዬ ማለት ነው። እኔ እንጃ በቃ ትለያላችሁ፣ YouTuber ሰፈር ያላችሁ ትብብራችሁ አንዳንዶቻችሁ። ዮኒዬ አመሰግናለሁ የኔ መልካም፣ በጣም ነው የማመሰግነው። ከልብ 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 ነው የማመሰግነው። ፈጣሪ አምላክ ያክብርልኝ፣ ዮኒዬ ክበርልኝ ስለ ሁሉም ነገር። ይሄ ነው ብዬ መዘርዘሩ ከቃል በላይ ስለሆነ ማለት ነው። አመሰግናለሁ፣ ክበርልኝ ማለት ነው። ዳዊት ወይም ደግሞ አስማማቸው ከልብ ነው የማመሰግነው ዳዊትዬ ማለት ነው። እኔ በዳዊት ነው የምጠራ፣ ብዙ ጊዜ አፌ ላይ ያለ እሱ ነው። አመሰግናለሁ ከምላቸው ቃላቶች ሁሉ ያንሱብኛል ማለት ነው። ሁላችንም የራስ የሆነ ነገር አለን። ነገር ግን ሰውን ለመርዳት የራሳችን የሆነ ውስጣችን ሰውን የመርዳት ፍላጎት አለ ወይ የሚሉ ነገሮች ጥያቄ ሲያድርብን፣ አንዳንዶቹ ስታየው ያ ነገር ይመለስላል። አንዳንዶቹ ስታይ ደግሞ ያ ጥያቄ ሳይመለስ ይቀራል ማለት ነው። እና ዳዊትዬ አመሰግናለሁ፣ ከልብ ነው የማመሰግነው፣ ከቃል በላይ ማለት ነው። ጊዜህን መስዋዕት አድርገህ ብዙ ያልገቡኝ ጥያቄዎቼን በአግባቡ ረጋ ባለ መንገድ ስታስረዳኝ፣ በእንደዚህ መንገድ ነው ይሄ ሊስተካከል የሚችለው በማለት ስለረዳኝ ስላረክልኝ ነገር አመሰግናለሁ።
ነው የማመሰግነው ማለት ነው። ፈጣሪ አምላክ ያክብርልኝ፣ ክበርልኝ፣ ከልብ አመሰግናለሁ ማለት ነው። ባንቺዬ የኔ ውድ እህት፣ የኔ መልካም፣ ሰው የለውም ባዶ ነው ሳትይ እየመጣሽ ቤቴን ታሞቂያለሽ። ጊዜሽን መስዋዕት አድርገሽ ብዙ ነገር መስዋዕት አድርገሽ ታበረታችኛለሽ። አመሰግናለሁ። ሊድዬ የኔ ሙዛዛ ከልብ ነው የማመሰግነው። የኔ ምስጋና የእናንተን መልካምነት ባይገልጽም ግን ከምስጋና በላይ ምንም ነገር ማድረግ ስለማልችል ነው። ሊድዬ የኔ ውድ ከልብ ነው የማመሰግነው ስላደረግሽልኝ ነገር ፈጣሪ አምላክ ያክብርልኝ። ሊድዬ አመሰግናለሁ። ነጽዬ የኔ ውድ ነገር ስለ ሁሉም ነገር እግዚአብሔር ይመስገን። የኔ መልካሞች ማለት ነው ትለያላችሁ። ነጽዬ አመሰግናለሁ ስለ መልካም ድርጊቶች፣ ስለ መልካም በቃ ምን ማለት እንደምችል አላውቅም። ስለ ሁሉም ነገር አመሰግናለሁ። በነገራችን ላይ ለእንትን ለማለት ያህል ነው እንጂ ሁሉንም ሰው አመስግኜ አልጨርስም። ምክንያቱም ከኔ ስር ያላችሁ በሙሉ እኔን የምታዩ በሙሉ እኩል ናችሁ። ግን የቱን ጠርቼ የቱን ልተው? ፈጣሪ አምላክ ግን ስለ ሁሉም ነገር ከልብ ነው የማመሰግነው ሁላችሁንም። እና ከቃል በላይ የሆናችሁብኝ ሰዎች አላችሁ። ይሄ ነው ተብሎ ተጠርቶ የማያልቅ በቃ ሁሉም ሰው ጠርቼ አልጨርስም። እና ማዕበልዬ የኔ ውድ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። በእውነት ከምልሽ በላይ እህቴ ክበርልኝ። አርቲስት አማኑኤል ግዛው የኔ ወንድም፣ የኔ መልካም፣ የኔ ቅን ፈጣሪ አምላክ ያክብርልኝ። ከልብ ነው የማመሰግነው። ታናሽነቴን ሳትንቅ እርዳታን ሳትገድብ ስላረክልኝ ነገር ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ ማለት ነው ከምልህ በላይ። ብሩኬ የኔ መልካም፣ መልካምነት ማንም ሰው አይቀርፈውም። ማንኛውም ሰው አንተ መልካምነት ነው ሊያመሰግንህ የሚችለው። ብሩኬ አመሰግናለሁ። ፈጣሪ አምላክ አብዝቶ ቅንነትን ይስጥ። ፈጣሪ አምላክ ከምንም በላይ ለሰው ልጅ ቅንነት ነውና ከልብ ነው የማመሰግነው ላረክልኝ ነገር፣ ሳይመቸኝ ቀርቶ እንኳን ለተረዳኸኝ ነገር፣ ስለ ሁሉም ነገር አመሰግናለሁ። ከቃል በላይ ነህ። ለእኔም ባታደርግ ከምታደርገው ነገር ሳይሆን ለእኔ እንዳደረክልኝ ነው የማስበው። ግድ ሁሉም ነገር ለአንድ ሰው ስለሆነ አይደለም። መልካምነት ብዙ ነው። ፈጣሪ አምላክ ባለህበት ይጠብቅ። ላረክልኝ ነገር ሁለታ ሁሉ መክፈል ስለማልችለው ፈጣሪ አምላክ ይክፈል። ከልብ ነው የማመሰግነው። ወንድሜ የኔ መልካም ክበርልኝ። ጠርቼ ብጨርስ ብዙ መጠራቸው ሰዎች ነበሩ። ነገር ግን ጠርቼ አልጨርስም። በጣም ዘግይቻለሁ። የምስጋና ጊዜ በዚህ ሰዓት አልነበረም፣ ግን አልመች ብሎኝ ነው። ለዛ ነው የዘገየው። ፈጣሪ አምላክ ከልብ ከልብ አመሰግናለሁ። በእውነት ፈጣሪ አምላክ ሁላችንም ልባችን ቅን መልካም እንድናስብ እንደናንተ አይነቶቹ እኛም ደግሞ ማንኛውም ሰው ወይ ከኛ በታች ያሉትን በማገዝ እና ጥሩ ቦታ ላይ እንዲደርሱ በማድረግ እንድንረዳ ልባችን ፈጣሪ ቀና ያድርገው። ልብ ቅን ሲሆን ነው መተግበር ስችል ነው አንድ ሰው መርዳት የምንችለው እና ከምንም በላይ ሰውን የመርዳት ልብና እጅ ይኖረን። እጃችን መስጠት ሲያውቅበትና ልባችን የመርዳት ፍላጎት ሲኖር ነው ሁሉም ነገር የሚሆነው እና ከልብ ነው የማመሰግነው። ስለ ሁሉም ነገር ክበሩልኝ። ብዙ የረሳኋቸው ልጆች ወይም ደግሞ ስማቸውን ያልጠራኋቸው ልጆች ይኖራሉ አሉ። እኔን ሲያበረታቱ የነበሩት ማለት ነው። ብዙ ብዙ ናቸው፣ ግን ሁሉንም ጠርቼ አልጨረስኩም ማለት ነው። እውነት ከልብ ነው የማመሰግነው። በስተመጨረሻም ከቃል በላይ የሆነ ሰው አለ። ከቃል በላይ የሆነ ሰው አለ። አንዳንዴ ከአቅም በላይ የሆነ መልካም ሰዎች ያጋጥሟችኋል። በችግራችሁ ጊዜ ነገሮቹ ሲደራረብባችሁ፣ በቃ ነገሮቹ ውስብስብ ሲልባችሁ፣ በቃ የሆነ ነገር ወይም መውጫ መንገድ ስታጡ፣ ለሰዎች እይታ ደህና መስላችሁ ግን ውስጣችሁ የሆነ የተወሳሰበ ነገር ሊኖር ይችላል። ያን ሰው ይሄ ነው ብዬ ማመስገን ቢያቅተኝም ነገር ግን ከአቅም በላይ የሆነ ሰው አለ። ዳኒን ብዙ ሰዎች ያውቁታል ብዬ ተስፋ አደርጋለሁ። በፍጹም አልጠበኩም። ዩቲዩቤ በቃ እንትን ብሏል ብዬ ነበረ የኔ ሀሳብ ማለት ነው። ይቅርታ፣ ዩቲዩቤ በቃ ከዚህም በኋላ መስራት አልችልም፣ በቃ ተስፋ ቆርጬ ነበረ። ብዙ ነገር በቃ እኔ በቃ ትኩረት የራሱ ትቼው ነበረ። ግን ባልጠበቅኩት ሰው፣ ባልገመትኩት ሰው ደስታዬን አየሁት። ባላሰብኩት በቃ በፍጹም ባልጠበቅኩት ሰው። ይህን ያህል ሰዎች መልካም ናቸው። አንዳንዴ ይህን ያህል ሰው መልካሞች አሉ፣ ግን ይህን ያህል መልካም ናቸው። አንድ ሰው አንዴ ይረዳል፣ ሁለተኛ ግን ሊረዳ አይችልም። ምክንያቱም ወይም ተስፋ ሊቆርጥብህ ይችላል፣ ወይም ደግሞ ሊሰላች ይችላል። እሱ ግን ሳይሰለች አስረድቶ ችግሮችን ከፈር አድርገው ጎደሎችን ሞልቶ ዳንዬ አመሰግናለሁ። ከምልህ በላይ አመሰግናለሁ። ፈጣሪ ይህን መልካምነትን አይቀይርብህ። በፍጹም አልጠበቅኩትም። እኔ እንደገና ሁሉም ነገር ተስተካክሎ monetization ሆናለሁ ብዬ በፍጹም አላሰብኩትም ነበር። በቃ ከአንዴም ሶስት አራቴ ሞክሬያለሁ፣ እምቢ አለኝ። በቃ የኔ ሀሳብ ነገሮቹ ሲስተካከሉልኝ ሌላ ከፍታለሁ ብዬ ነበር ያሰብኩት። ግን ፈጣሪ አምላክ ደግሞ ሲረዳችሁ በሰዎች ተመስሎ ነው። ለእኔ ፈጣሪ በአንተ ላይ ተመስሎ ስለረዳኝ ስላረክልኝ ነገር ከቃላት በላይ ቢሆንብኝም ምስጋናዬ አመሰግናለሁ ብቻ ነው። ቃላቶቼም ያ ብቻ ነው፣ አይገልጸውም ማለት ነው። ዳንዬ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ከቃል በላይ ነህ ወንድሜ። በእውነት ስላወቅኩ ደስ ብሎኛል። ከምልህ በላይ ትለያለህ ወንድሜ፣ ክበርልኝ። ልባችን ቅን ይሁን ሁሌም ለሰዎች ካለን ላይ ለመስጠት እንራራ፣ ለሰዎች ከሰጠን ይሰጠናል እና አመሰግናችኋለሁ። ወሬ ያበዛሁባችሁ፣ መግለጽ ብችል ይሄም ብዙ ሰዎችን ባመሰግን ደስ ይለኝ ነበረ። ግን ያው ንግግርም አልችልም። ብቻ አመሰግናችኋለሁ። ከልብ ነው የማመሰግነው ከምላችሁ በላይ። እኔን የምትከታተሉኝ በሙሉ የማመሰግነው ሁላችሁም ቤተሰቦቼ፣ ሁላችሁም እኔን ደስተኛና ፈቃደኛ ሆናችሁ በማየት እኔን በማበረታታት ከኔ ጋር ስለምትቆዩ ሁሉ ከልብ አመሰግናለሁ። ለእያንዳንዱ ሰከንዳት፣ ለእያንዳንዱ ደቂቃዎች መስዋዕት አድርጋችሁ እኔን ስለምትከታተሉ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ